ወያኔዎችን ያስነሳቸው የእንትን ነው ወይ? የአምራቾች ህብረት ስራ ማህበር በማቋቋማችን ነው ወይ? አንድ single አምራቾች ህብረት ስራ ማህበር አለ ወይ ትግሬ ውስጥ? ሙሉጌታ ንገረኝ። አንድ መንደር በህብረት ስራ ማን ነው በመንደር ተሰባሰቡ ብለናል ወይ? ለ15 ዓመት አንድ ገበሬ አንድ ሳንቲም ቀረጥ ወይም ደግሞ ግብር ጠይቀናል ወይ? ወይም ደግሞ አንድ single የሀገር ውስጥ ገበያ ሰራተኛ ሄዶ ሲያበቃ አንድ ቁና እህል ከትግራይ ሸምቷል ወይ? ይሄ ነው ወይ አሁን ቅራኔ ምክንያት ሆኖ ሲያበቃ ይውረሩን? ስለዚህ መረጃችንም ግንዛቤያችንም መንስኤው ምናምኑን በሚገባ ማጤን አለብን። እኔ አይመስለኝም ይሄ በ1930 ዓመተ ምህረት በዚህ ምክንያት ነው የተወጋ ነው ወይ ነው ሙሉጌታ?
ጓድ ዋና ጸሐፊ፣ እኔ የማውቀው የአምራቾች ህብረት ስራ ማህበር በትግራይ ውስጥ የተቋቋመ የለም። በተወሰነ ደረጃ ጥንስስ አምራቾች የምንለው ወደ ራያ ዘቦ አካባቢ የተቋቋመ ነበረ። ያም ሆኖ እድገት ደረጃ ላይ ደርሶ ይሄንን ጭቅጭቅና የዚህን ያሁኑን መንስኤ ያመጣ አይመስለኝም።
በሌላ መልኩ እኛ ሄደን ስናበቃ ትክክለኛውን ስራ መሀሉ ተገኝተን ማስረዳት ስለማንችል፣ ስለማንፈልግ ወይም ደግሞ ስላልደረስን በጎ ተግባራችንንና የኢትዮጵያን እድገትና የልምላሜ አቅጣጫ በአፍራሽ መልኩ ሲነገረው ገበሬው በአንዱ ወይም በሌላ ቦታ ተቀብሎ ሲያበቃ ለእነሱ መሳሪያ ሊሆን ይችላል፣ ወይም ደግሞ በዚህ ምክንያት ቅሬታ ልንገባ እንችላለን። በዚህ ነው guide ልንሆን የምንችለው። እነሱ በፈለግ በከፈቱልን ፈር፣ እነሱ በሚያቀርቡልን ሂስ ነው ይሄ አብዮትና የዚች ሀገር ህልውና የሚመራው። እንደዚህ እኮ ነው እኮ ነገሩ እኮ። እና ሌላም ሌላም ነገር ስላለ በጦርነቱ ባህሪ ውስጥ በሰዓትና በደቂቃ በሚለወጡ ነገር ውስጥ ወንበዴ የሚለውን ነገር ሁሉ አብረን ስናበቃ እሱ ይናገራል፣ አልተነገረም። ስለዚህ የኢትዮጵያ ሚዲያ ውሸታም ነው። እንደዚህ ከተወሰደ ምን አይነት ፕሮፓጋንዳ እንደምንነዛ ሰው እንደውም ይሄ ሆነ ይሄ ሆነ ገና ያልሆነውን ነገር ተሰበረ ሲሉ ሞተ እያለ ሲያበቃ ቅድም እንደተናገረ ይቅርታ ይደረግልኝ፣ አዲስ የኢትዮጵያ ባህል ነው፣ በፍጹም ይሆናል ብለን የማንገምተው ነገር ነው። ሱሪውን ያወለቀ አለ። ደግሞ ይሄ ተያዘልህ ይሄ ተያዘልህ ቡታንታው ማውለቁ ነው። እውነቴን ነው የምላችሁ።
እርሶም ራሱ ሌሎቹም እዚህ የተናገሩ ሰዎች ነገሩን ምናልባት በሚገባ ተረድተነዋል ወይ፣ ሁላችን ተገንዝበነዋል ወይ የሚል ስጋት አለብኝ። አንዳንድ ጊዜ ይህ አይደለም ይሉ ከመድረኩ የሚታየው አንድ ችግር አለ። ጓድ ፕሬዚደንት፣ እርሶ ይሄ መድረክ ነፃ መድረክ ነው። ይሄ ሸንጎ ከፍተኛ የስልጣን አካል ነው። ከበላዩ የወከለው ህዝብ ካልሆነ በስተቀር የለውም የበላይ፣ ባለሙሉ ስልጣን ነው። በፈለገው ጉዳይ አንስቶ ሊወያይና ሊወስን ይችላል ከሚለው ነገር እየተነሳ ይሄ መድረክ ነፃ ነው ይላል። ጥሩ። በአንድ በኩል ደግሞ የሀገራችን መፍትሄ፣ የገጠመንን ችግር መፍትሄ እንፈልግ በነፃ መድረክ በነፃ ውይይት በሚባልበት ጊዜ ደግሞ አንዳንድ
ወንበዴዎች ባቋቋሙ ባካሄዱት ያለፈው ጉባኤያቸው አጥፍቶ መጥፋት ነው ብለዋል። ይጥፉ ወይስ እንጥፋ ነው ጥያቄው ለዚህ ህዝብና ለዚህ ፓርቲ የሚያቀርበው። ይሄ አደገኛ force ነው፣ በፍጥነት መጥፋት አለበት ጓዶች። እስካሁን ድረስ በዚህ አቅጣጫ ብዙ ትግል ተደርጓል ብንልም ቅሉ ከጉዳዩ አሳሳቢነትና ከነኚህ ወገኖች መሰሪ አቋም አንጻር አብዮታዊ ሰራዊታችን ከህዝብ እንዳልተወለደና የህዝብ ወገን እንዳልሆነ ሁሉ፣ ይህንን ገበሬ እየሞተ ባለመሬት እንዳላደረገ ሁሉ፣ እየለመነ ብስኩትና ዱቄት እንደማያድል ሁሉ፣ ዛሬ በአክሱም፣ በአድዋ፣ በሽሬ ወዘተርፈ እንደ ጠላት ጦር ራሱ ገበሬው እንዳንበጣ ተሰባስበው እየተከተከ ኋላቀሮች፣ ረሃብተኞች፣ ችጋራም የምንባለው ከዚሁ ክልል በሚመነጭ ችግር ነው። በተቀረው ኢትዮጵያ የለም ረሃብ።
ኮቸሮ አለ ብላችኋል። በሶ አለ።
አለ ምንም የለም። በላምጣ አለ ችግር ችግር አለ። አንድ ጥያቄ ብቻ አጭር ነው የምፈልገው። አይ ችግርም የለንም። ደግሞ ትናንትና ከሻለቃችን ላይ የሚመጣ በመግባት ግን ስኳርም የኛ መጠማወቅ ዛሬ ስልጠናችን ዛሬ 4 ቀን 3 ቀናችን በሳምንት አንድ ቀን መጣ።
አይቻቸዋለሁ። በመሬትም በአየርም አንዳንዶቹ ተጠግቻቸዋለሁ፣ አንዳንዶቹን ወጥቼባቸዋለሁ። እዛ ላይ ይዛችሁ የወጣችሁት መድፍና ታንክና ምናምን በአንድ አጋጣሚና ሁኔታ ወይ ቀን ወይ ሌሊት ጠላት ሲያጠቃጥላችሁት ነው የምትመለሱት። ስለዚህ ፓርቲያችንና መንግስታችን ሁለታችሁንም ነው የሚያስታጥቀው። ይሄን ታውቁ የለም? አብዮቱ ሲጀመር ሻዕቢያ የሻምበል አቋም ነበራት እና የመቶ ተራ ድብልቅልቅ ያለ መሳሪያ ይዛ ስታበቃ ነበረ ወረራ የምታራምደው። ያን ጊዜ እዚህ በተከፋፈልና ኢህአፓ ባሽበደመደው ደካማ ሰራዊት መካከል ጥቂት ሰው ይዛ ስታበቃ ከፍተኛ ሽብር ትነዛ ነበረ። እኛ አብዮቱን ስንጀምር ሻለቃ ስትል፣ ብርጌድ ስትል፣ ዛሬ በክፍለ ጦርና ብሎም በሜካናይዝድ ማን ነው ይህን ሁሉ ያስታጠቀው? በማን መሳሪያ ነው የምንሞተው ያላችሁ እንደሆነ እና እኛ በሰጠነው አይደለም እንዴ? እንዲህ አይነት ትግል ነው የገጠመን።
እያንዳንዱ ወገናችን ህይወት ላይ ይወስናል። እና ቅድም እንዳልኳችሁ እነሱ ከእረኛ እስከ ምሁር ተነስተው ሲያበቁ ለእኩይ ዓላማቸው ተሰልፈው ሲያበቁ ይሄን ያደርጋሉ። ንቀውናል፣ ደፍረውናል፣ ብታምኑም ባታምኑም በቁም ሞተናል። ውይይት ነው፣ ሰላማዊ ሰልፍ ነው ወይንስ እንደ ወያኔ ወጣቶች ታጥቃችሁ ቢያንስ ወያኔ ከደቡብ ወሎና ከሰሜን ሸዋ እንዳይወጣ አድርገን አይቀጡ ቅጣት ቀጥተን ለሚቀጥለው ትውልድ ትምህርት ሰጥተን እንደገና ልምተልሰን እንማር እንችላለን። አለበለዚያ እነሱ ሰሜን ሸዋ እዚህ ጅሁር፣ ሰላሌ፣ ለሚ እየተዋጉ እንዴት ነው
መስዋዕትነት ለመካፈል ሁሉም አይፈልግም። እንዳላችሁት የድሃ ገበሬ ልጅ ብቻ ነው እየታነቀ የሚጋፈጠው። ወታደሩን በይህን ያህል መጠን እናጠናክረው እና በአስቸኳይ እንድረስ፣ ይሄ ቀዳዳ ሳይከፈት ወይም ያ የሚለውን ነገር በአደባባይ እንበይናለን፣ በህግ እናወጣለን፣ በይሁንታ እንቀበላለን። በተግባር ሲሞከር
ብንጮህ ብንጮህ ቀርቶ እኮ ቂጡን ብንወጋው እኮ የሚንቀሳቀሰው እኮ እየጠፋ ነው እኮ።
በጥይትና በዱላ በስንት ጩኸትና ሁካታ ለቅሶ አይደለም እንደ የሚወጣው ሰው አይደለም ወይ? ከመኪና እየወረደ ገና ጦር ሜዳ ሄጄ ጥይት ይገለኛል ብሎ በማሰብ ነፍስ ለማዳን ሌላ ነገር ነው። በራሱ እየወረደ ሲያበቃ በመኪና መንገድ ላይ የሚሞት ሰው ነው የሚላክልን። በጠቅላላውም ባይሆን በአመዛኙ መጀመሪያ ነገር ከተሰበሰበበት ማዕከል ይሸሻል። ከዛ በመንገድ ላይ ይሸሻል። ከዛ ከማሰልጠኛ ይሸሻል። ከዛ ከጦር ግንባር ይሸሻል። ምን እናድርግ? እንዴት እናድርግ?
በግልጽ ሰዎች ነን። በሀገር ፍቅር ነው የተነሳ ነው። አቅማችን የፈቀደውን ነው የምናደርገው። ከአቅም በላይ expect ይደረግ እንደሆነ ይሄ inhuman የሆነ ነገር ነው። Limitation አለ። 17 ዓመታችን ነው። ተኝተን አናቅም፣ ተደስተን አናቅም፣ ስቀን አናቅም። እረፍት የሚባል ነገር አናውቅም። ሁሉን ያለምንም ማጋነን የሚቻለውን ሁሉ ነው የምናደርገው። ህይወታችንን ሰጥተናል እና ይሄ ቢያንስ ቢያንስ በዚህ ቤት ካልታወቀ በስተቀር የኢትዮጵያ ሕዝብ እንዴት ሊያውቅ ይችላል? የጦርነቱን ባህሪ ለማስረዳት በጣም ለምሳሌ መዘዞ ተይዟል ተብሎ በዓለም ዜና ዛይ መዘዞ ምን አይነት ቦታ ነው? እንግዲህ የሰሜን ሸዋን የጎበኛችሁ ሰዎች ታውቃላችሁ። በጠቅላላ 17ቱን ዓመት የተለያዩ ካርታ ንድፎች ላይ ያሉ ኮረብታዎች የኛ አንድ ሻምበል ይይዛል ወይ በሌላው ጊዜ ገፍቶ የወንበዴ ቃኝ ይይዛል፣ አንድ የኛ ክፍለ ጦር ያንን ይይዛል። እንደዚህ እየተደረገ ነው። በዚህ ባለንበት territory ውስጥ ጦርነቱ ለረጅም ጊዜ ተካሄደው። ሰላ ድንጋይ ምንድን ነው? ከተማ ነው? ሜዳ ነው? ገደል ነው? ውሃ ነው? ቋጥኝ ነው? ምንድን ነው?
በ1 ኪሎ ሜትር distance ውስጥ ጦርነት ነው፣ እንገፋፋለን ምናምን እንላለን። ለእነሱ ትልቅ ነገር ነው፣ achievement ነው፣ recognition ነው፣ ዝና ነው። አዎን ሰላ ድንጋይን ይዘውታል። አዎን መዘዞን ይዘውታል። Within an hours የሚለዋወጥ situation ነው። ኤርትራ ውስጥ አንድም ቀን ጦርነት ሳይደረግበት የቀረበት ጊዜ የለም። አንድ ኮረብታ እንይዛለን፣ ሌላ ኮረብታ ይዛሉ። አንድ ሸጥ እንይዛለን፣ ሌላ ሸጥ ይይዛሉ። እነሱ ለፕሮፓጋንዳ ይጠቀማሉ። እኛ መንግስት ነን። አሁን ነዋል። ካራ ምሽግ ምንድን ነው? ክምር ድንጋይ ምንድን ነው? አፋቤት ራሱ የፈረንሳይና የቬትናምን ጦርነት አድርገው ሲያበቁ ነው የምዕራብ ዜና አቅራቢዎች። አፋቤትን እዚህ ያላችሁ ሰዎች ብዙዎቻችሁ የምታውቁ ይመስለኛል። በኢትዮጵያ ስታንዳርድ ቀበሌ አይደለም። 700 ሰው ነበረበት። እኔ እዛ በሄድኩ ጊዜ የነበረው እዛ ቦታ ላይ ለ military strategy የያዝነው ቦታና ለውሃ ነው። ቤንዚን አይቆፈርበት፣ አልማዝ አይቆፈርበት፣ ወርቅ አይወጣበት፣ አገር አይደለ፣ ሰው የለበት፣ ምን nothing። የደንዲያንፉ ጦርነት ፈረንሳይ የተረታችበት ሁኔታ አይነት ድል ነው አሉ። እና ሌላም ሌላም ነገር ስላለ በጦርነቱ ባህሪ ውስጥ በሰዓትና በደቂቃ በሚለወጡ ነገር ውስጥ ወንበዴ የሚለውን ነገር ሁሉ አብረን ስናበቃ እሱ ይናገራል፣ አልተነገረም። ስለዚህ የኢትዮጵያ ሚዲያ ውሸታም ነው። እንደዚህ ከተወሰደ ምን አይነት ፕሮፓጋንዳ እንደምንነዛ ሰው እንደውም ይሄ ሆነ ይሄ ሆነ ገና ያልሆነውን ነገር ተሰበረ ሲሉ ሞተ እያለ ሲያበቃ ቅድም እንደተናገረ ይቅርታ ይደረግልኝ፣ አዲስ የኢትዮጵያ ባህል ነው። በፍጹም ይሆናል ብለን የማንገምተው ነገር ነው። ሱሪውን ያወለቀ አለ። ደግሞ ይሄ ተያዘልህ ይሄ ተያዘልህ ቡታንታው ማውለቁ ነው። እውነቴን ነው የምላችሁ።
ሕይወት መጥፋትና ከኑሮ መፈናቀል ያስከተለ ሁኔታ እንዲለወጥ በልዩ ልዩ መልክ ጥረት ሲደረግ ቆይቷል። ሆኖም ችግሩ አልተቃለለም። ይልቁንም ወደ ባሰ ደረጃ እየተሸጋገረ በመሄድ ላይ ይገኛል። ስለዚህ ደም መፋሰስ እንዲቆምና ሰላምም እንዲሰፍን በልዩ ልዩ ወገኖች የአገሪቱ ፕሬዝዳንት ከስልጣን መውረዳቸው እንደሚበጅ የታመነበት ስለሆነ ይህንኑ በማመዛዘን ፕሬዝዳንት መንግስቱ ኃይለማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ውጪ ሄደዋል። ፕሬዝዳንቱ ከስልጣን በመውረድ አገር ለቀው በመሄዳቸው የሪፑብሊኩ ምክትል ፕሬዝዳንት ሌፍትናንት ጀነራል ተስፋዬ ገብረ ኪዳን ተክተው
16 ዓመት የሞቱለትን የቆሰሉለትን ህዝባዊ ዓላማ ለመከላከል እና የሀገራችን አንድነት ለማስከበር በየጦር ግንባሩ ሲፋለሙ በተለይ በቅርቡ ለወደቁና ፓርቲና ህዝቡ መንግስት የጣለባቸውን አደራ ለመወጣት ሲባዝኑ በሄሊኮፕተር አደጋ ከኛ ለተለዩ ጓዶች ለተወሰነ ደቂቃ ቆመን በህሊና እንድናስታውሳቸው ጠይቃለሁ። አመሰግናለሁ። ጠላቶችን ለመቋቋም አስችሎናል። ይሁን እንጂ የጠላቶቻችን እብሪትና ግፊት ተባብሷል እንጂ ጋብ አላለም። የኢትዮጵያን ታሪካዊ የነጻነት ቀናይነት ጽኑ አቋም እድገትና ብርታት አጥብቀው የሚጠሉ የውጭ ጠላቶች በጎረቤት አገር ወደብ ላይ ያለ ገደብ የሚያራግፉት ስንቅና ትጥቅ፣ በጎረቤት አገር በሚደረገው ዝግጅት፣ በጎረቤት አገር በተቋቋመው የዘመቻ ጠቅላይ መምሪያ አስተባባሪነትና እዝ ሀገራችን ይበልጥ በከፋ ሁኔታ እንድትደማ እየተደረገ ነው። በታወቁት ግንባሮች የተከፈተብን ጦርነት እንዳለ ሆኖ ከጥቂት ሳምንታት በፊት የኢትዮጵያ አንድነት ጸር የሆኑት ቡድኖች ከፍተኛ የውጊያ ድጋፍ ሳይቀር ተሰጥቷቸው በምዕራብ ኢትዮጵያ በኩል በተሰነዘረብን ጥቃት ከፍተኛ ጉዳት ደርሷል። በተለይ አሶሳ ላይ አያሌ ንጹሐን ዜጎች በግፍ ተጨፍጭፈዋል።
መጠንና ዋጋቸውን ለመናገር የሚያስቸግር የልማት አውታሮች፣ የሕዝብ ንብረቶችና የሀገር አንጡራ ሀብቶች ተዘርፈው ወደ ጎረቤት ሀገር ተወስደዋል። የተቀሩትም እንዲፈራርሱና እንዲወድሙ፣ እንዲቃጠሉ ተደርገዋል። ከሁሉም ከሁሉም ደግሞ ብዛታቸው ወደ 200 የሚደርስ ዜጎች ሆስፒታል የተኙ ህሙማን ሳይቀሩ የእገሌ ብሔረሰብ አባላት ናቸው በሚል ብቻ ቤት ተዘግቶባቸው በጥይት ተቆልተዋል፣ በእሳት ጋይተዋል። ያንንም ግፍ ለመቋቋምና ለመግታት በወቅቱ አስፈላጊው እርምጃ ተወስዷል። ይህንና በሌሎችም ግንባሮች የከፈቱብንን ጦርነቶች በመቋቋም ላይ እያለን ሻዕቢያ ነኝ ባዩ ቡድን ያለ የሌለ ኃይሉን የሰሜኑ የሀገራችንን ጉሮሮ በሆነው በምጽዋ በኩል በማፍሰስ ሌላ የጥቃት በር ከፈተ። በግንባር የሚዋደቁት የጦር ኃይሎቻችን ልዩ ልዩ ክፍሎችና ህዝባዊ ሰራዊታችን ምን ውጤት አመጡ ብሎ መጠበቅ ብቻ ሳይሆን ሁሉም ዜጋ ባለው አቅም ሁሉ ጠላት የእልፍ አእላፍ ኢትዮጵያውያንን የህብረት ክንድ ኃያልነት እስኪገነዘብ ድረስ የእናት ሀገሩን አለኝታነቱን በተግባር ማረጋገጥ ይኖርበታል። በዚህ ህዝብ ውድቀት ለማትረፍ የሚፈልጉ የውጭ ኃይሎችና የውስጥ መሳሪያዎቻቸው ፍላጎት ጨርሶ የማይጣጣም ሆኖ በመገኘቱ የማያቋርጥ የሰላም ችግር ውስጥ ለመቆየት ተገደናል። እርግጥ ሀገራችን ታሪካዊ ነጻ ህልውናዋ ተገሶ ማንም አንድነቷን እስከ መበታተን ድረስ ያሻውን እንዲያደርጋት፣ ዜጎቿም እነስነታቸው ተረግጦ ለተዋራጅነት እንዲዳረጉ የማንስማማ ቢሆን፣ ማለት የምንስማማ ቢሆን እኛነታችንን ለማስከበር ባልወሰንም ነበር። ለህልውናችን መጥፋት ተባባሪ ከሆን የምናስከብረው ነገርም አይኖርምና ስለ መብትና ነጻነት ባልተጨነቅንም፣ ባልቆሰልንም፣ ባልሞትንም ነበር። አይደለም። በዚህም ምክንያት ጠባብ ፍላጎታቸው በኤርትራ ሕዝብ ዘንድ በግድ ተቀባይነት እንዲያገኝላቸው ሲፈጽሙት የቆዩት ጭፍጨፋ በግልጽ የሚታወቅ ነው። ማካሄጃ መሳሪያቸው ለማድረግ ያልፈጸሙት ግፍ የለም። ተፎካካሪያቸው የሆኑ ነገር ግን ለኢትዮጵያ አንድነት በጎ ወይም የተሻለ አዝማሚያ የሚያሳዩ ቡድኖችን ጨፍጭፎ ለማጥፋት በመሞከርና የአንድነት ደጋፊ ግለሰብ ኢትዮጵያውያንን አድብቶ ፍጹም ሰብአዊነት በጎደለው ሁኔታ በጥይትና በፈንጂ ሕይወታቸውን መቅጠፍ እጅግ ዘግናኝ ድርጊቶችን ሲፈጽሙ ቆይተዋል። ሁሉ በመሆናቸው እነሱም በፊናቸው በሀገር ውስጥና በባዕድ ሀገሮች ኢትዮጵያን ለመገዝገዝ የሚፈጽሟቸው ድርጊቶች እጅግ በርካታ ናቸው። የኢትዮጵያን አንድነትና ሰላም በሚጻረሩ ቡድኖች ሲፈጸሙ የቆዩት የጥፋት ተግባሮች ለሀገራችን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮች ዋነኛ ምክንያት መሆናቸው ከመቼውም ይልቅ ዛሬ ከማንም የተሰወረ አይደለም። ይህም ሆኖ ከሁሉም በላይ ሰላም በሰላማዊ መንገድ ቢገኝ ጽኑ የሕዝብ ፍላጎት በመሆኑ፣ ሀገር ለመገንባት ሰላም አማራጭ የሌለው አስፈላጊ ሁኔታ በመሆኑ፣ በተለይ ብሔራዊ ሸንጎ ባለፈው ግንቦት ወር ባወጣው አዲስ የሰላም እርምጃ መሰረት ብርቱ ጥረት ስናደርግ ቆይተናል። በዚሁ መሰረት በኤርትራም ሆነ በትግራይ ውስጥ ያሉትን ችግሮች በሚመለከት ከተቃዋሚ ቡድኖች ጋር ንግግር መጀመሩ ራሱ በበጎነት ሊታይ ቢችልም በተቃዋሚ ቡድኖች በኩል ጅምር ጥረቱን ለማስተጓጎል ብዙ እንቅፋቶችን ሲፈጥሩ ቆይተዋል።
ሻማ ሁኔታ በገሃድ ታይቷል። ለትግራይ አርነት ወይም ነጻነት የምታገል ነኝ ሲል የቆየው ቡድን በጣሊያን ሀገር በተደረጉ ሁለት ውይይቶች የኢትዮጵያ ሕዝብ ተወካይ ነህ ብላችሁ ተቀበሉኝ በሚል ድፍረትና እብሪት ብዙ አስቸግሯል። ሆኖም ቀደም ሲል ለንደን ላይ በተደረገ ስምምነት መሰረት በወያኔነቱ እንጂ ከዚያ ውጪ ማንንም እንደማይወክል እንዲያውቀው በመደረጉ ሲረዱን በቆዩት የኢጣሊያ መንግስት ተወካይ ላይ ሳይቀር አሉባልታ ለማዝመት ሞክሯል። ግልጽ ነው። በእኛ በኩል የህዝብ ስቃይ አብቅቶ መላው ዓለም የሚደገፈው ሰላማዊ ሁኔታ በሀገራችን እንዲሰፍን የሰላም እጃችን አሁንም አልታጠፈም። የእብሪተኞችን ጥቃት በመቋቋም ሰላምን በሰላማዊ መንገድ ከመሻት ወደ ኋላ አላልንም አንልም። በዓለም ልዩ ልዩ መዲናዎች የኢትዮጵያን ታሪክ በማዛባትና የኢትዮጵያን ሕዝብ ያለማንነቱ በማስተዋወቅ ሕዝብን ከኑሮ በማፈናቀል በማሳደድና በማስራብ ችግር እየፈጠሩ ችግር አስወጋጅ መስሎ አገርንና ወገንን መለመኛ በማድረግ ሀብት ማጋበስ ሊያበቃ ይገባል ነው። በጋለ ስሜት ልንረባረብበት የተነሳሳንበት የእድገት እድል እንዲተጓጎልብን በመደረጉ ለትውልድ የምንጸጸጥበት ሁኔታ እንደተፈጠረ ግልጽ ነው። በዚህ ውስን ሁኔታ ያለምነውና የገነባነው ከፊሉ በተቃዋሚዎቻችን ዕለት በዕለት እንዳልነበረ ሲደረግ የተፈጥሮ ችግርም ባለማቋረጥ እየተፈታተነን በተቻለ አቅም በፓርቲ በመንግስትና በሕዝብ ጥረት ባለፉት የአብዮት ዓመታት የተጣሉት የእድገት መሰረቶች ቀላል ግምት የሚሰጣቸው ባለመሆናቸው እንጽናናለን። ማህበራዊ እድገት እጅግ ውስብስብ በሆነበት በዛሬው የዓለም ኢኮኖሚ እውነታ በአንድ በኩል የሀገርን አንድነት ለማስከበር፣ በሌላ በኩል እድገትን ለማፋጠን የሚደረገው ትግል ምን ያህል አስቸጋሪነት እንዳለው መገንዘብ አያዳግትም። በዚህ ተጨባጭ ሁኔታ የኢኮኖሚና ማህበራዊ እድገታችንን በምን መልክና ዘዴ ለማፋጠን ይቻላል የሚለው መሰረታዊ ጥያቄ ነው። ስለ ማህበራዊ ልናርማቸው፣ ልናሻሽላቸው፣ ልናጠናክራቸው ወይንም ልንለውጣቸው የሚገቡ ጉዳዮች ላይ የወል ግንዛቤ ለማዳበርና ትክክለኛ አቅጣጫ ለመያዝ መቻሉ በአመራሩና በአባሎቻችን እንዲሁም በፓርቲያችንና በመላው ሕዝብ መካከል የዓላማ አንድነትን በበለጠ ለማጠናከር አንድ እርምጃ ወደፊት የሚያራምደን ይሆናል። በወል ማጤኑ ጠቀሜታ ይኖረዋል። መነሻውን በትክክል ያልተገነዘበ መድረሻውን በውል ሊመለከት አይችልም። ስለዚህ የምንከተለውን የእድገት አቅጣጫ ለመምረጥ የበቃ ነው እንዴት እንደሆነ በዚህ አጋጣሚ መለስ ብለን ራሳችንን መጠየቁ ተገቢ ይመስለኛል። ከማህበራዊ እድገት አኳያ ወደ ኋላ መለስ ተብሎ ሲታይ ሀገራችን በዓለም ላይ ጥንታዊ ስልጣኔ ከተከሰተባቸው ጥቂት ሀገሮች ወቅት ገናና ስልጣኔ ደረጃ ላይ ደርሳ የነበረችው ሀገራችን በኋላ ቀርነት ታፍና መቆየት መሰረታዊ ምክንያት ይህ ነው። በዚህ የተነሳ ለዘመናት ግብርና የህብረተሰቡ ህልውና መሰረት ሆኖ ከመቆየቱም በላይ በአጠቃላይ ለኢኮኖሚ እንቅስቃሴ ዝቅተኛ ግምት ሲሰጥ ኖሯል። በተመሳሳይ ምክንያት ለስራ በተለይም ለአዳዲስ የአሰራር ዘዴዎች እንዲሁም ለፈጠራ ችሎታ ለማዳበር የሚያበረታታ ሁኔታ እንዳልነበረም ይታወቃል። ለእጅ ጥበብ ባለሙያዎች ይሰጥ የነበረው ስምና እጅግ ዝቅተኛ ግምት የቅርብ ትዝታችን ነው። በአጠቃላይ በእነዚህ ምክንያቶች በሳይንስ ላይ ያልተመሰረተ ኋላ ቀር ቴክኖሎጂ አንዱ የህብረተሰባችን ዝቅተኛ የስራ ባህል መግለጫ ሆኖ ቆይቷል። በተለይ የቅርብ ታሪካችንን መለስ ብለን ብንመለከት በቅድመ አብዮት በሀገራችን የሰዎች ማህበራዊ ስፍራ በቀላሉ የማይለወጥ፣ ከዚሁ አንጻር የሀብትና የገቢ ልዩነትም እጅግ የሰፋ እንደነበረ የሚዘነጋ አይደለም። በጣም ጥቂቶቹ በማናቸውም ረገድ የበላይነትን ሲይዙ፣ ብዙሃኑ ደግሞ በሁሉም መልክ ለድህነትና ለኋላ ቀርነት ተዳርገው በሀገራቸው አስተዳደር፣ ፖለቲካዊ፣ ማህበራዊ ጉዳይ ተሳትፎ በማያደርጉበት ሁኔታ ተወስነው ይኖሩ እንደነበረ የሚታወቅ ነው። እንደ እውነቱ ከሆነ በለውጥ ፈላጊው ሰፊ ህብረተሰብ ክፍል መካከል በአብዮታችን መነሻ ወቅት የተካረረ ትግል የተካሄደበት አንድ ጥያቄ ቢኖር ማን ከማን የበለጠ ሶሻሊስት ወይም አብዮተኛ ነው የሚለው ነበር።
ይከፈታል። ይሄ በመሳሪያ በኩል ከነፍስ ወከፍ ወታደር ጠመንጃ ጀምሮ የተለያዩ መድፎች፣ medium range ያላቸው ዛሬ እነ ኢራክ የሚመጻደቁባቸው አይነት ሮኬቶች፣ የአውሮፕላን ቦምቦች መስራት ተዘጋጅተናል። እየለመንን ገንዘብም ቴክኖሎጂም ሰውም እዚያ አድርሰን አሁን ቴክኖሎጂው ከተዘረጋ ነገሩ ከተወጠነ በኋላ በገንዘብ እጦት መቀጠል ተሳነን። እያንዳንዱ መድፍ እንዲህ በቀላሉ የሚታዘዝና የምንተኩሰው ስላልሆነ ለመተኮስ የሚወሰነው ከአብዮታዊ ጠቅላይ መምሪያ ከኔ ነው። በቁሳቁስ እንትን እጥረት እና ይሄ ወደ ለየለት ሽንፈት እንዳያመራ በአስቸኳይ ይሄንን ነገር መወጣት አለብን። ይቻላል።
ብዙ ሰው ይሄንን ቦታ ይመኛል። ሚሊዮን ይመኘው፣ ግን መሆን የሚችለው ምንም ሆነ ምን አንድ ሰው ብቻ ነው። እና እባካችሁን ከዚህ እንውጣ። በቆሎና እህል በሚገባ አምርተን የማንበላ ሰዎች ለፖለቲካ ስልጣን መንጠላጠል እንዴት እንደቀደሙ። ከእንግዲህ ወዲያ ይህንን ህዝብ በየጊዜው ና እንደዚህ ሆኖልሃል፣ ና እንደዚህ ሆኗል እያልን መርዶ አርጂ መሆን አንችልም። ጓዶች፣ ሰውም limit አለው። ስለዚህ ቀላል ነገር አይደለም የምናወራው በቃል እንደሚደረገው በተግባር ነገር ግን ቀላል ነው። ህዝቡ ከተሰል እንደ እውነት የሆነ ዋግ ብቻ ይበቃው ነበረ፣ ወይም ወሎ ብቻ። ምንድነው ወሎ ውስጥ የምናየው? ተናገሩ ከወሎ የመጣችሁ ጓዶች። እኛ የምንፈልገው ኢሳፓን ነው፣ እኛ የምንፈልገው የደርግ ወታደር ነው እየተባለ አይደለም እንዴ? በከበሮ የሚመጣውን ወያኔ የሚያሳልፉት ይሄ ነው ያደራጀ ነው ህዝብ፣ ይሄ ያነቃ ነው ህዝብ። ይሄንን ገበና መሸፈን የለብንም። ኢሳፓ ከየት የመጣ ነው? በዚህ ህዝብ ደምና በዚህ ህዝብ ትግል የተወለደ ፓርቲ አይደለም እንዴ? ከፍተኛ army ነው በአፍሪካ ውስጥ የገነባ ነው ጓዶች። ከፍተኛ army ስንት ሺህ ጀነራል ነው ያወጣ ነው። መሳሪያውን አስረከቡ፣ ተሸነፉና ፊታቸው ወደ ሚስቶቻቸው አዞሩ። ከዚህ በኋላ እንደገና ወደ እኔ። ይሄ ነው የሆነው አይደለም። ሁላችን ተስማምተን ስናበቃ ይሄ ነው የሶሻሊዝም ግቡ። በገጠር ይሄ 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 ፋይዳ አለው። ይሄ ህብረተሰብ ዛሬ ላይ ገነዘብ ይችላል፣ ግን ማስገንዘብ የኛ ድርሻ ነው። በደረቅ ቃላት ሳይሆን ከተግባርም ከጥቅሙም ነው በሚል አይነት መንገድ የፓርቲ ፕሮግራማችንና እያንዳንዳችን ህይወት ለዚህ ቆሟል ብለን የተገዘትን ሰዎች ነን። እዚህ አንድ እንትን ያደረ እጁን ከዚህ የመለሰ ሰው የለም አይደለም ወይ? እዚህ እኛ ነን የወሰንነው፣ የተወሰነ ሰው የወሰነው አይደለም።
የመንደርን ምስረታን ፋይዳ ምንድን ነው? በመሰረቱ ህዝብ ተሰባስቦ ነው የሚኖረው በሰለጠነው ዓለም ውስጥ በገጠርም ሆነ በከተማ። እኛ እንደ አውሬ የትም ተበታትነን መኖራችን የእኛን ኋላ ቀርነትና ህይወታችንን ደካማነት የሚገልጥ ነገር ስለሆነ ይህን ገበሬ በአግባቡ ቀርበን አስረድተን ስናበቃ ለዚህ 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 ዓላማ ለራስህ ህይወት መለወጥ ይበጃል ብለን እናስረዳው። ትክክል ነን ወይ? አዎ ተብሎ ነው የተሰማራ ነው። ሌሎችም እንደዚሁ ሁሉ። ስለዚህ አንዱም ይሄ ነው። እኛ በተለያዩ ምክንያቶች ጠላቶቻችን በነገሩን ጊዜ ነው መሳሳታችን የሚገባን ወይስ ደግሞ በመሰረቱ መስራት ትክክልን ትክክል ያልሆነውን ነገር በተግባር አይተንና ራሱን ጠይቀና ተረድተን ነው ወይ? ስለ መንደርም በኢትዮጵያ ውስጥ ያለው አስተሳሰብ የተለያየ ነው። በተለያየ ይኸው ገበሬዎች እዚህ አሉ መካከላችን። ምንድን አሁን ተሰማ ያለው ነገርና ሌላው ገበሬ ሊነጻጸር ይችላል ነው ወይ? ይሄን ልተወው ግድ የለም። ይሄ እንደሱ እንደ ህብረተሰቡ፣ እንደ አካባቢ ሁኔታ፣ እንደ ለምነቱ፣ እንደ ግንዛቤው፣ እንደ አመራሩ የተለያየ ችግርና ቅራኔ ውስጥ እንዳለን ግልጽ።